السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ኢንሻአላሁ ተዓላ የዛሬው ትምህርት በጣም አጭር ነው የሚሆነው። የታሰበበትም ዋና ዓላማ ረመዳኑን ሙሉ ማለት ነው አላህ ያግዘንና በየቀኑ 10 ደቂቃ የማይሞሉ አጫጭር ኦዲዮዎች ይለቀቃሉ ማለት ነው። በውስጣቸውም ወሳኝ ወሳኝ ትምህርቶችን ለመላው ማህበረሰብ ማድረስን ታሳቢነት በማድረግ ማለት ነው። እንደሚታወቀው ዕውቀት በጣም ወሳኝ ነገር ነው። ጌታህን ሳታውቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው ስለተባለ የላኢላሃ ኢለላህን ትርጉም እንኳን የማያውቅ ብዙ ማህበረሰብ ስላለ ዛሬ ባላህ ፍቃድ ከሷ ነው የምንጀምረው። ይህ ትምህርት ወሩን ሙሉ የሚቀርበው የ10 10 ደቂቃው ትምህርት ማለት ነው። በውስጡ ኢንሻአላህ የሚይዛቸው ዋና ዋና ነጥቦች ይኖራሉ። በመጨረሻነት ደግሞ ከዱዓ አንድ ሁለት ወይንም ሶስት አጠር አጠር ያሉ ዱዓዎችን ህዝብ እንዲማር ይደረጋል ማለት ነው። ወደ አማርኛ ቋንቋ ትርጉሙ እየተመለሰ ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን። ለዛሬ ላነሳ ያሰብኩት አርዕስት ከሊመቱ ላኢላሃ ኢለላህ፣ እቺ ላኢላሃ ኢለላህ የምትባለዋ ቃል ትርጉሟ ምንድነው? ትርጉሙን ነው መጀመሪያ ማወቅና መነጋገር ያለብን ማለት ነው። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ይሄ ነው ትክክለኛ ትርጉሟ። በባጢልስ የሚመለክ አለ የለም? አለ። ጅብሪል አለይሂ ሰላም ታላቁ መልአክ አገራችን ላይ ይመለካል። የሚመለከው ግን በእውነት አይደለም፣ በውሸት ነው የሚመለከው። ዒሳ ይመለካል፣ በውሸት ነው የሚመለከው። መርየም ትመለካለች፣ በውሸት ነው የምትመለከው። አምልኮ የሚገባው ለአንድ አምላክ ሐያል አላህ ብቻና ብቻ ነው። ልክ እንደዚህ ነብዩ ሰለላሁ ዐለይሂ ወሰለምን ልጅ ስጡኝ፣ ከችግሬ አውጡኝ እያሉ የሚለምኑ አካላት አሉ። እነዚህም ሰዎች ላኢላሃ ኢለላህን አፍርሰዋል ማለት ነው። በብቸኝነት ሊመለክ የሚገባው የሁሉ ፈጣሪ አላህ በመባል የሚታወቀው ጌታችን ነው ማለት ነው። ስለዚህ አምልኮን ከአላህ ውጭ ላሉ አካላት ለነብይም ይሁን ማንን ይመስል ነብዩ ሙሐመድን ይመስል ዒሳን ይመስል ለመላኢካም ይሁን ጅብሪልን ይመስል ሚካኤልን ይመስል መልካም የሚባሉ ሰዎችን ይሁን መርየምን ይመስል አልይን ይመስል ሁሰይንን ይመስል ለማንም አካል ከአላህ ውጭ ላለ የሰጠ አካል ካለ ላኢላሃ ኢለላህን አፍርሷታል። ስለዚህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ትርጉሙ ይሄ ነው። እንግዲህ ሁለተኛ ምን ይዛለች በውስጧ? ውድቅ ማድረግና ማጽደቅ የሚባልን ሁለት አንኳር ነገሮች ይዛለች ማለት ነው። ምንን ነው ውድቅ የምናደርገው? ምንንስ ነው የምናጸድቀው? ላኢላሃ ስንል ውድቅ እናደርጋለን። አምልኮ የተባለን በጠቅላላ ከአላህ ውጭ አምልኮ ከተሰጣቸው አካላት ላይ በጠቅላላ አምልኮን እንገፋለን። ከጅብሪልም ላይ፣ ከሚካኤልም ላይ፣ ከነቢይላህ ኢሳም ላይ፣ ከኡዘይርም ላይ፣ ከነቢዩ ሙሐመድም ላይ፣ ከአብሬት፣ ከቃጥባሬ፣ ከአልከሶ፣ ከአሊጎንደር፣ ከቦረናው አሉ ከሚባሉ ከአላህ ውጭ ከሚመለኩት ላይ በጠቅላላ መግፈፍ፣ ነፊ ማድረግ፣ ውድቅ ማድረግ። ኢላላህ ስንል ደግሞ ምን እናደርጋለን? አምልኮን ለአንድ አምላክ አላህ ብቻና ብቻ በእውነት የሚገባው እሱ ነውና ለሱ ብቻ እናጸድቃለን። ስለዚህ ነፊ የሚባለው ውድቅ ማድረግ ነው። አምልኮ በጠቅላላን ከአላህ ውጭ ከሚመለኩት ላይ ውድቅ እናደርጋለን። ኢስባት ማረጋገጥ ደግሞ የሚባል አለ። ለማን እናረጋግጣለን? አምልኮ በእውነት በሐቅ ለሚገባው አንድ አላህ ብቻ እናጸድቃለን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ስለዚህች ውድ ቃል ምን ብለዋል? ምን አሉ? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ። እኔና ከኔ በፊት የነበሩ ነብያት ያልነው አሉ። እሱም አሉ ላኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር ነው አሉ። ተመልከቱ፣ አሁን ዱዓ ተብላ ደግሞ ተጠራች። ምኗ? አሁን ያነበብኩላችሁ አረፍተ ነገር ማለት ነው። ትርጉሟ ምን ማለት ነው? ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም። ወህደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ለሁል ሙልክ ንግስና በጠቅላላ እኮ የሱ ነው። ወለሁል ሐምድ ምስጋናም ሁሉ በጠቅላላ ለሱ ነው። ወሁወ እሱ አላህ እኮ አላ ኩሊ ሸይን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ምን አሉ? እኔና ከኔ በፊት የነበሩ ነብያት ይህንን ዱዓ ብለነዋል። ከዱዓ ሁሉ በላጭ አሉ የአረፋ ቀን የሚደረግ ዱዓ ነው እሱም ብለው ይሄንን ጠቀሱልን ማለት ነው። ስለዚህ እኛ ከዚህ ዚክር ልናበዛ ይገባናል ማለት ነው። እቺን ዚክር አስመልክቶ ምን መጥቷል? ወአን አቢ አዩብ አልአንሷሪ ረዲየላሁ ዐንሁ ቃል፣ ከአቢ አዩብ አልአንሷሪ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من قال ያለ ሰው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 10 مرار كان كمن أعتق أربعة أنفس من ولد إسماعيل متفق عليه። ምን አሉ የአላህ መልእክተኛ? من قال ያለ ሰው لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ وحده በብቸኝነት፣ لا شريك له ለሱ እኮ አጋር የለውም፣ له الملك ንግስና ሁሉ በጠቅላላ ለሱ ነው፣ وله الحمد ምስጋናም ሁሉ በጠቅላላ ለሱ ነው፣ وهو እሱ አላህ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው ያለ ስንት ጊዜ? 10 مرار 10 ጊዜ ያለ ሰው كان كمن أعتق أربعة أنفس አራት ነፍሶችን እኮ ከባርነት ነፃ እንዳወጣ ነው። من ولد إسماعيل እነዚህ ደግሞ አራት ነፍሶች ከእስማኤል ልጆች ወይም ከእስማኤል ዝርያዎች ውስጥ ከሆኑ አራት ነፍሶችን ከባርነት ነፃ እንዳወጣ ይቆጠርለታል። متفق عليه ቡኻሪና ሙስሊም ዘግበውታል። ወደ መጨረሻው አርስታችን ስንመጣ ደግሞ ዱዓን መለማመድ ይሆናል ማለት ነው። እንደሚታወቀው ረመዳን የዱዓ ወር ነው። ጾመኛ ሰው ዱዓው አላህ ዘንድ ተቀባይነት አለው። ስለዚህ በአላህ ፍቃድ ከኛ ምን ይጠበቃል? ምንናገራቸውን ዱዓዎች ራሱ ትርጉማቸው ምን እንደሆነ ልናቅ ይገባል ማለት ነው። በአላህ ፍቃድ አንደኛዋን ዱዓ አይተናል። የቷ ናት? እሷም ነብዩ ሰለላሁ ዐለይሂ ወሰለም ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው ብለው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያልነው ማለት ነው። በሁለተኝነት ቁርአን ላይ ማለት ነው ከመጡ ዱዓዎች ውስጥ አላሁ Subhanahu Wa Ta'ala የጀነት ሰዎችን ባህሪ ከጠቀሰ በኋላ እነዚያ እኮ የሚሉ ናቸው አለ። ምን የሚሉ? ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار። ትርጉሙም ربنا ጌታችን ሆይ፣ إننا እኛ እኮ፣ آمنا አምነናል፣ فاغفر لنا ለኛም ማርልን፣ ذنوبنا ወንጀላችንን፣ وقنا عذاب النار የእሳትንም ቅጣት ጠብቀን እኮ ይላሉ። ስለዚህ እቺን ዱዓ ያዙልኝ ማለት ነው የአላህ ባሪያዎች። ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار። ጌታችን ሆይ እኛ እኮ አምነናል፣ ለኛም ማርልን ወንጀላችንን ከእሳትም ቅጣት ጠብቀን። ሁለተኛዋ ዱዓ ደግሞ አባታችን አደም አለይሂ ሰላም ከእናታችን ሐዋ ጋር ያሏት ዱዓ ናት ማለት ነው። ምን ትላለች? እናነባትና ከዛ እንተረጉማታለን። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ትርጉም ربنا ጌታችን ሆይ፣ ظلمنا በደልን፣ أنفسنا ነፍሶቻችንን፣ وإن لم تغفر لنا እኛን እኮ ባትምረን፣ وترحمنا ባታዝንልን፣ لنكونن እንሆናለን እኮ፣ من الخاسرين ከከሳሪዎች እኮ እንሆናለን። ስለዚህ ባክህ ጌታችን ሆይ ማረን። ስለዚህ እነዚህን ሶስት ዱዓዎች እንግዲህ ጾማችን ላይ እናብዛቸው። ለዛሬ እነዚህን አየን። ነገ ደግሞ ባላህ ፍቃድ ሌላ አርዕስት ይዘን እንገናኛለን ማለት ነው። አላህ ጾማቸውን ከሚቀበላቸው፣ ወንጀላቸውን ከሚምራቸው፣ መጨረሻቸውን ከሚያሳምርላቸው፣ ቀብራቸውን ከሚያሰፋላቸው፣ ሲራጥን ከሚያሻግራቸው፣ ጀነትን በሰላም ግቧት ጀነተል ፊርደውስ ግቡ ከሚባሉት እኛንም ዝርያዎቻችንንም ያደርገን። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።